ሸኘኝ፣ መሄድ እፈልጋለሁ።
ምንድን ነው?
UFO ሰይጣን፣ UFO ሰይጣን።
UFO ሰይጣን። UFO ነው።
UFO ሰይጣን።
UFO እንዴት ሆነ ገባ?
ባህር ላይ።
የት ሀገር?
ኮሞሮስ።
ኮሞሮስ።
አዎ።
ደሴቱ።
አውሮፕላን ላይ አወረድኩት። በግራ ነው የምቆመው፣ በቀኝ አልቆምም። በግራ ነው የምቆመው፣ በግራ ነው የምቆመው፣ በቀኝ አልቆምም።
በቀኝ አትቆምም?
አልቆምም።
እሺ፣ ወደዚህ ቁማ። እሺ።
አልቆምም።
የቱ ነው ቀኙና ግራው?
በዚህ በኩል ጥሩ አይደለም።
እና በየት ነው?
በዚህ በኩል ጥሩ ነው ያለው።
በዚህ ነው የሚጠሩ።
አዎ።
ወደዚህ ፊት እንመልስላችሁ። ኮሞሮስ ደሴት ምን ላይ እንዴት ያስከው?
ኮሞሮስ ደሴት ላይ ከአውሮፕላን እንዲወርድ አደረግኩት። አውሮፕላኑ እንዲወድቅ እንዲሰበር በዛ ላይ ያስኩት። በቃ።
አውሮፕላኑ ተሰበረ?
ተሰበረ። እሱ ግን አመለጠ፣ አመለጠ።
የኮሞሮስ ደሴት ላይ ወደቀ አይሮፕላን።
አዎ አመለጠ።
እንዴት ተረፈ እሱ ታዲያ?
አመለጠ፣ አመለጠ። ጸሎተኛ ነው፣ አመለጠ።
አይሮፕላኑ መጀመሪያ እንዴት ወደቀ?
አውሮፕላኑን መጀመሪያ እንዲቆጣጠሩት የኛ አባላቶች እንዲቆጣጠሩት አደረግን። በሙሉ ሰው እንዲያልቅ ተፈልጎ ነበር፣ ግን ከሱ ከ50ዎቹ ጋር አንዱ አምልጧል። እሱ ከ50ዎቹ ጋር አምልጧል።
ከ50ዎቹ ጋር?
አዎ ጸሎተኞች ናቸው 50ዎቹ።
50ዎቹ ተረፉ።
50ዎቹ ተረፉ። ከአንድ ህፃን ጋር አመለጡ።
ኮሞሮስ ማለት ምን አይነት እንዴት ነው አይሮፕላኑ ሲወርድ በምን መንገድ ወረደ?
አውሮፕላኑ ተቆጣጥረነዋል። አውሮፕላኑ ከመጀመሪያም ጀምሮ ሁልጊዜ እንደተቆጣጠር ነው። እኛ UFO ዎች ነን።
UFO።
አዎ።
እሺ፣ አይሮፕላኑ ምን ጣለው ወይስ እንዴት ተበላሸ ተባለ?
ወገቡ እንዲሰበር አደረግነው። በቃ ተሰበረ። ወገቡ ተሰበረ።
የአይሮፕላኑ?
አዎ።
ታዲያ እንዴት አልተከሰከሱም?
ባህር ላይ ወደቁ። እሱ ደግሞ አመለጠ።
ባህሩ ላይ ሲወድቅ ማደረሰላቸው? ማደረሰለት ለሱ በተለይ?
እሱ ጸሎቱ አደረሰው። በቃ ፕላስቲክ ይዞ ወጣ። ሰዎች መጥተው አነሱት። ሰዎቹ ደግሞ ጸሎተኞች ስለነበሩ አመለጠ፣ አመለጠን በቃ።
ስንት ሰው ሞተ?
100 ሰው ሞቷል፣ 50 አምልጧል።
እና ታዲያ አንተ እዛ ነው ያስከው?
እኔ መጀመሪያ የአንድ አመት ልጅ ሆኖ ነው የያዝኩት። የአንድ አመት ልጅ ሆኖ ነው የያዝኩት። እዛ ላይ ግን አመለጠኝ። እንደገና አዲስ አበባ ላይ አመለጠኝ። ተክለ ሃይማኖት ሄዶ አስመራ አመለጠኝ። ስዊዝ ላይ ደግሞ ይዤዋለሁኝ።
ስዊዝም ላይ ያስከው ለምን ያስከው?
በጣም አደገኛ ሙያተኛ ነው። በጣም ጸሎተኛ ነው።
ምንድን ነው ሙያው?
ቴክኒሻን ነው።
የምን?
የሁሉም ነገር፣ በሁሉም ነገር መግባት ይችላል። ማንበብ ይችላል፣ መጻፍ ይችላል፣ መስራት ይችላል። እንዳይሰራ ግን እጁን አስረነዋል።
ስንት ናችሁ ብዛታችሁ?
2000፣ 2000።
2000።
አዎ አልደረስክበትም ግን አንተ መጀመሪያ፣ አሁን ደረስክበት። አልደረስክበትም፣ አሁን ግን ደረስክበት።
2000ው ስንት ዓመታችሁ ነው ላለ?
40 ዓመት።
40 ዓመት ቁጭ ብላችኋል።
አዎ።
እሺ ተንበርከክ፣ ተንበርከክ። ምንድን ነህ?
ሰይጣን።
ምንድን ነህ?
ሰይጣን።
አንድ ምንድን ነህ?
ሰይጣን አጋንንት።
ሰይጣን አጋንንት። ተዘጋጅ፣ ተዘጋጅ። ባጥና ውጣ ከሰውነቱ ላይ ቶሎ በል ውጣ፣ አፍ ላይ ውጣ፣ አፍ ላይ። ስንት ናችሁ?
2000።
2000 ምን?
2000 ሰይጣን።
2000 ሰይጣን። በል ተዘጋጅ። እሺ፣ እሺ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም ልቀቅ እሷን። በቅዱስ ሚካኤል ስም ወደ ሲኦል እንገባለን። በናዝሬቱ በኢየሱስ ክርስቶስ ስም ሲኦል ታስረናል። ቶሎ ሰባት ጮነ ቶሎ። እንዴት ነህ? ደህና ነህ? ከኮሞሮስ ደሴት ላይ ስትወድቅ እዛው ሉሲፈር እንቴ ማን የሚባለው UFO የሚባል መንፈስ ይዞ ነበር። አይሮፕላኑን ወገቡን ለሁለት ቆርጠን ጣልናቸው አለ።
አደጋው አጋጥሞኝ ነበር። አደጋው አጋጥሞኝ ነበር። ወደ ስራ እየሄድኩ ነበር። አጋጥሞኝ ነበር አደጋው።
እንዴት ተረፍክ? አይገርምም? ምን
የአውሮፕላኑ ሁኔታ ችግር በተፈጠረበት ጊዜ ወደ ጸሎት ነው የሄድኩት። ምክንያቱም ከሙያ ጋር የተያያዘ ስለነበረ እቺን ይዤ ጸሎት እያደረግኩ ነው የሄድኩት።
ምን ነበረ? ጸሎት ነበረ?
ድርሳነ ሚካኤል ነበረች በአጋጣሚ። ይሄ ነበር አጋጣሚ።
የሚገርም ነገር ነው በጣም።
አዎ። እና
ደግሞ 2000 ናቸው፣ 2000 ሰይጣን።
በጣም የሚገርሙት ሆስፒታል ታምሜ ድንገት ወድቄ ሆስፒታል ሄድኩኝ። ውስጥ ሰውነቴ ውስጥ ምንም አልነበረም፣ ግን ሰውነቴ paralyzed ነበር። ወደ እርሶ ቴሌፎን ሞክሬ እንትን ባልኩበት ጊዜ ግን አስታውኬ ደረጃ ለመጀመሪያ ጊዜ የሮጥኩበት ጊዜ ነበር።
ደውለልኝ ነበር። አዎ።
አዎ። ከዛ ወደ አዲስ አበባ ለመምጣት ሙከራ ሳደርግ ደግሞ የተለያዩ ምክንያቶች አጋጠሙኝ፣ ልመጣ አልቻልኩም። ግን ብዙ ጊዜ ስለ እርሶ እናገር ነበር። ያን ነገር አጋጣሚ ያዩ ሰዎች in fact እዚህ አሉ።
ብጣዕሚ ማለት ከም ብእዝኑ ደም ወፅእ፣ በፍንጭኡ ወዲቑ ኣብ ናይ ትሬን ስቴሽን ዳርጋ ኩሉ ሰብ ረጊፅዎ ገለታት ትኸይድ ነይሩ።
ያ፣ ሁሉም ሰው train station ላይ ከወደቀ በኋላ ሁሉም ሰው ረግጦት ይሄድ ነበር። ልናየው ሊያነሱት አልቻሉም። እኛ ግን አንስተን ከሆስፒታል ጀምረን እንንከባከበው ነበር ለማለት ነው ቃሉ።
እና እንዴት ዳነ?
ማለት እንደ ኣነ ፍቓድ ናይ እግዚኣብሄር እየ ድብሎ። እሱ ደይገበሮ ነገር የለን። ኣብ ሕክምና ኩሉ ናይ ስዊዝ ሕክምና ዳርጋ እቲ ስፔሻል ሕክምና ዝበሃል በፂሕዎ እዩ። ግን
አንተ እንዴት እንደዳንክ አያውቃሉ?
አዎ፣ እኔ ስለ እርሶ ፊልሙንም ነገሮቹንም ነግሬ እንዳውም የእሱ የባለቤቱ እህት በእኔ ምክንያት የኔን መቆምና የኔን ሞራል በማግኘት እዚህ ድረስ መጥታለች፣ እኔን በማየት። እኔ ምክንያቱም ልክ የእርሶን ጸበልና ቴሌፎን ከሰማሁ ጊዜ ከታሰረ በኋላ እኔ ደረጃ ወዲያው ነው ሮጬ የወጣሁት ከ9 ወር በኋላ።
ከ9 ወር በኋላ ነው የወጣው።
ይህንን ነው እና እውነት የእርሶ መምጣት እርሶ ማግኘት እኛ እድለኞች ነን። ለሁሉም ሰው ደግሞ እንደኔ ሆኖ እንዲፈታላችሁ፣ ብርሃን እንድታገኙ፣ ለጥሩ ደረጃ እንድትደርሱ እመኛለሁ። እኔ እጄን ታስሬ 10 ቀን ነው፣ እውነት ለመናገር 10 ቀኔ ነው ከመጣሁ። ከሆስፒታል ወጥቼ ትክ ወደዚህ ነው ሮጬ የመጣሁት። ለመምጣትም በጣም ብዙ እንቅፋቶች አጋጥሞኛል። የሕክምናውንም የመድኃኒቱንም የስኳሩንም የደሙንም ቆርጬ ነው የመጣሁት። በአሁን ሰዓት ግን 5 ቀን አለኝ። የደም መድኃኒት ወስጄ አላቅም። የስኳር መድኃኒት ወስጄ አላቅም። የእጄ እንደዚህ ማንሳት አልችልም ነበር። ይሄ እዚህ ጋር አብጦ የነበረው በትላንትናው ዕለት ነው የዘለቀው። ማንም ሰው አይቶታል። እና እንደኔ እንድትሆኑ እመኛለሁ። እግዚአብሔር ከእናንተ ጋር ይሁን። እሳቸውንም እድሜና ጤና ይስጥልን። እናመሰግናለን።
አዎ፣ በጣም በተለይ ደግሞ ከሁሉም በላይ ደግሞ ከዚህ ከአይሮፕላን ላይ ወድቆ መኖር በጣም ቀላል ግምት የሚሰጠው አይደለም። የእግዚአብሔር ጥበቃ እንዴት ታላቅ እንደሆነ የምንገነዘበው እውነት አንዱ ይሄ ነው። አይሮፕላን ለሁለት ተከፍሎ ለዛውም ወድቆ ባህር ላይም ምንም ላይ ከሰማይ የሚወድቅ ነገር አደጋው በጣም አደገኛ ነው። ግን የእግዚአብሔር ጥበቃ እንዴት ታላቅ እንደሆነ በዚህ እንረዳለን። እግዚአብሔር ካንተ ጋር ይሁን። በርታ። ማን ነው ስምህ?
ሚካኤል እባላለሁ። ሚካኤል እባላለሁ።
የተወለድከው የት ነው?
አዲስ አበባ ነው የተወለድኩት፣ ካዛንችስ። በ18 ዓመቴ ደግሞ ወደ ኤርትራ፣ በ98ቱ ችግር ወደ ኤርትራ ተመልሻለሁ። በዚህም አጋጣሚ ይሄንኑ ነበር፣ ይሄው ችግር ነበረ። ይሄ ችግር ምንድን ነው? እኔ ገዳም ሄጄ አቡነ ተክለ ሃይማኖት ደርሼ ስመለስ በሶስተኛው ቀን ነው ወደ ኤርትራ የሄድኩት። ከኤርትራም ደግሞ ባልታወቀ ምክንያት እንደገና ወጥቼ ወደ ስዊዝ መጥቻለሁ። ስዊዝም እንደምታዩት ለ2 ዓመት ያህል በበሽታ ነው ያሳለፍኩት። ከሚስቴ፣ ከልጆቼ፣ ከጓደኞቼ፣ ከኔ ጋር ሰዎች ቀርበው ጥሩ ስሜት ይወዱኛል፣ ግን ከኔ ጋር አይቀጥሉም።
ታዲያ 1000 ሰራዊት ይዘህ እንዴት ይሆናል? በል በርታ፣ በርታ። እናንተም አስመራ ናችሁ?
አዎ።
እሺ፣ በል በቃ በርታ። ሂዱ፣ ሂዱ፣ በርታ። ተከታተሉ፣ በደንብ ጸልዩ። እሺ፣ እናንተም በርቱ። ሂድ፣ እለፍ፣ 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 እለፍ በዚህ። ሚካኤሌ ከኮሞሮስ ደሴት ከአይሮፕላን ላይ የወደቀው ወንድማችን ነው። እሺ፣ እሺ፣ ተባረኪ፣ እደጊ፣ እደጊ፣ በርቺ፣ በል፣ በል፣ በሰላም ግቡ።
በተለይ ይሄ በተለይ የሚያስገርም ነው። ኢትዮጵያውያን እንዴት በእግዚአብሔር ቸርነት ከሰማይ ከሚከሰከስ ኃይል ኡፎ ሆነን ወገቡን ቆረጥነው እኮ ነው ያለው መንፈሱ። ኡፎ፣ የኡፎ መንፈስ ነን እና ይሞታል ብዬ፣ ይሞታል ብዬ፣ ይሞታል ብዬ ነበር የሚለው 10 ጊዜ እና ግን አልሞተም። የተቻለውን ያህል ታገለው። እግዚአብሔር ደግሞ ኃያል ነው። እኛ ኢትዮጵያውያን ትልቁ ኃይላችን እንዴት ነው? ችግር በመጣ ቁጥር ሌላ ጊዜ እንኳን እንደው ባናምን ቅዱስ ሚካኤል፣ ወላዲተ አምላክ፣ ድንግል ማርያም፣ ሚካኤል፣ ገብርኤል ማለት ይቀናናል። በዚህ ጊዜ እናመልጣለን ስሙን ስለምንጠራ። ነጮቹ "Oh my God" ይላሉ። የትኛው God እንደሆነ አይታወቅም። እና ሲያጨስም፣ ሲቅምም፣ ሲያታልልም፣ ሲሰርቅም ምን ይቆይና "Oh my God"። እኛ ግን ኦ ሚካኤል ነው የምንለው። ኦ ድንግል፣ ኦ ማርያም፣ ኦ ሚካኤል፣ ኦ ሚካኤል ስንል በቃ ወዲያው ከች ነው በቃ። እና እንዴት ነህ ሚካኤል? ደግሞ ስምህ ሚካኤል ነው፣ ያው ሚካኤል በቃ እኮ ነገሩ። እሺ።
የእግዚአብሔር ቤተሰቦች እንደምን ዋላችሁ? የዛሬዋን ሰዓት በጣም ብነግራችሁ በጣም ይገርማል። ትላንትና ለመሄድ ተነስቼ ትኬት ተቋርጦ ተመልሼ ነው የመጣሁት። ምናልባት እችን ቃል ለመስጠት ይሆናል። ይሄ የእግዚአብሔር ፈቃድ ነው። ይህን ሚስጥር ለማንም ተናግሬው አላቅም። ይህን አደጋ ካጋጠመኝ በኋላ ለሚስቴም ነግሬያት አላቅም። አዲስ አበባ ውስጥ ይህን አደጋ ከደረሰብኝ በኋላ በሚስጥር ሆስፒታል ሄጄ ከሆስፒታል አዲስ አበባ፣ ከአዲስ አበባ ደግሞ ወደ ኤርትራ ነው የሄድኩት። ይሄን ሚስጥር እንዳላወጣ ለብዙ ጊዜ ቃል የገባሁበት ነበር። ዛሬ ግን ቀኑ ደርሶ እውነት ወጥቷል። እውነት ለመናገር ሁል ጊዜ ጸሎተኛ መሆን ወይም በጸሎት መነሳት እውነት ከሁሉም ነገር ያድናል። እኔ በዛ ሰዓት አይሮፕላን ላይ ለመጀመሪያ ጊዜ እሄድ ስለነበረ የጸሎት መጽሐፍ እዚች ውስጥ አድርጌ በፍራቻ ነው የወጣሁት። እሷን አድርጌ የመጨረሻው አይሮፕላኑ በማንዣበብ ላይ የመውደቅ ባህር ላይ ምልክት ሲያሳይ የሚደረገውን ነገሮች በሙሉ እመለከት ስለነበር የግድ እሷን ይዤ እግዚአብሔር ማረኝ፣ አድነኝ፣ ላጠፋሁት በደሌ ሁሉ ይቅር በለኝ እያልኩ ነበር። የመጨረሻው ሰዓትም ደግሞ ልክ እንደዚህ ተንጠልጥላ አንድ ሕፃን ልጅና እኔ ነን በዚች በኩል የነበርነው። ሕፃኗ እንደዚህ አቅፌ የወጣሁት እኔ ነኝ። በዚህም አላለቀም። ከዚህም ወጥቼ የተወጋሁት የነበረውን የደም ሁኔታ መቆም እምቢ ስላለ ሕክምናው የፈረንሳይ ማሪኖች ነበሩ በዛ ሰዓት የመጡት። እነሱም ያው የችኮላ አሸዋ ላይ ነበርና ከነ አሸዋ ነበር የተሰፋሁት፣ የደማው ቁስል ማለት ነው። ያንን ለማዳን ያልተደረገ ጥረት አልነበረም። ከዛም ወጥቼ ደግሞ ወደ ኤርትራ በሄድኩበት ሰዓት ደግሞ ራሴን ለመግደል ብዙ ጊዜ ሙከራ አድርጌያለሁ። ከብረት ራሴን ሞክሬያለሁ። በተለያዩ ነገሮችን ብዙ ተፈትኛለሁ። ግን ትልቁ ነገር ምንድን ነበር? እንደ እግዚአብሔር ፈቃድ ጸልዮ መውጣት፣ ከክፉ ነገር ሁል ጊዜ አድነኝ የምትለዋ ነገር ትልቅ ስራ አላት። ሁል ጊዜ ከክፉ ነገር አድነኝ፣ የዕለት እንጀራዬን ሰጥተህ አንተ ባርክልኝ፣ የዕለት እንጀራዬን አታሳጣኝ ነበር የምለው። እቺ ደግሞ እውነት እስከ ዛሬ እድሜ 41 ዓመት እድሜ ነው ያለኝ። በዚች እድሜ ውስጥ እቺን ነገር አይቻለሁ። ብዙ ፈተናዎችን ደግሞ አልፌያለሁ። እኔ አባን ለማግኘት እውነቴን ነው የምነግራችሁ፣ የዛሬ 11 ወር ባልታወቀ ምክንያት እኔ ስዊዘርላንድ ነው የምኖረው። ለትምህርት እየሄድኩኝ መንገድ ላይ ወደቅኩኝ። ወድቄ ሆስፒታል ስሄድ አንድ እግሬ part በሙሉ paralyzed ሆኖ ነው የቆየው። ሆስፒታል ውስጥ ገብቼ የሚያስፈልገው ምርመራ ሲያደርጉልኝ ምንም አይነት በሽታ የለብህም፣ አንተ ውሸትህን ነው አሉ። በ1 ወር ከ15 ቀን ውስጥ አስተኝተህ ወደ ቤት ሂድና በኖርማል ነርሶች ታከም ተብዬ ነው ወደ ቤቴ የተመለስኩት። እውነት ለመናገር አንዲት ልጅ እኔ ስለሳቸው እውነት ለመናገር ሰምቼ አላውቅም። እውነት ነው የምነግራችሁ። ልጅቷ ግን አዲስ አበባ ለመሄድ ስለፈለገች እባክህን አዲስ አበባ የምታውቀው ሰው ካለ፣ ኤርትራዊ ነች፣ ሰው አገናኘኝ አለች። አይ እኔ ወንድምና እህቶቼ ስላሉ እዛ ሄደሽ እህቴ ቤት ታርፊያለሽ እና ብዬ እህቴ ደውዬ ወዲያው ነው ያገናኘኋት። ልጅቷ እኛ ቤትም ሄዳ ወደ እሳቸው ጋር ስትመጣ የሄደችበት ምክንያት የጉሮሮ ኦፕሬሽን ልታደርግ ሁለት ምርጫ ነው የሰጧት። አንድ ልትሞቺ፣ አንድ ደግሞ ልትድኝ ነው የተባለችው ልጅቷ። ዮዲት ትባላለች። ስዊዘርላንድ ያለው ሰው ያውቃታል። ልጅቷ እዛ ደርሳ ስትመለስ ኦፕሬሽን አታደርጊ፣ መድኃኒቱ ምን አይነት መድኃኒት ወስደሻል ነው የተባለችው። ከዛ በኋላ እንደዚህ አይነት መቁጠሪያና ቅባ ቅዱስ አምጥታ እጄን ስትቀባኝ 33 ቀን ያልተኛሁትን እንቅልፍ ልዩ እንቅልፍ ተኛሁ። ከዚህ በኋላ ነበር ስለ አባ ማሰብ የጀመርኩት። ይሄ ምን ሊሆን ይችላል ብዬ ሳስብ ስቀባ ተነስቼ ፊዚዮቴራፒ የሚያደርገኝ ሰው መጥቶ ሲያስነሳኝ ብድግ ነው ያልኩት። ኦ፣ ይሄ ነገር ትልቅ ነገር አለውና ቴሌፎናቸውን ስጪኝ ስላቸው ልክ ቴሌፎናቸውን፣ የቤቴ ቴሌፎን ተቋርጦ አያውቅም። ለመጀመሪያ ጊዜ ግን ቴሌፎኗን ሳነሳ አስታውኮኝ አቋረጠ ቴሌፎን። ደጋግሜ ብሞክር ኮኔክሽን የለም አለኝ። በሁለተኛው ጊዜ ሳተላይት ቴሌፎን ፈልጌ አገኘኋቸው። እያናገሩኝ እያለሁ እንደገና ተዘጋ። ከዛ በኋላ ስህተታችንን ደግሞ በዚሁ እግረ መንገዳችን እንድንማር ነው። በቃ እኔ ዳንኩኝ፣ ተነሳሁኝ፣ እንደ ድሮ ጀመርኩ። ስግደት የለም፣ ድኛለሁ፣ በቃ አንዴ ተፈውሻለሁ ብዬ ቁጭ አልኩ። ገና ነህ ተብዬ ደግሞ እንደገና በሶስተኛው ወር ደግሞ እንደገና ትምህርት ላይ ያለው ደግሞ ፌንት ሆንኩ። ከዛ ጊዜ ፌንት ከሆንኩበት ሰዓት እስከ እዚች ቦታ እስከመጣሁበት ሰዓት ደግሞ አሁንም ፓራላይዝድ ነበርኩ። ራሴን ስጠይቅ ግን አንድ እሳቸው የሚሉትን ቃል አልተረጎምኩም። በርታ ብቻ ስላሉኝ እኔ በርትቻለሁ፣ በቃ አለቀ ብዬ ነው ያቆምኩት። ግን እሷ አልነበረች ሚስጥሯ። አሁን ስማር በርታ ስትባል በየቀኑ መስገድ አለብህ፣ በየቀኑ ለእግዚአብሔር ማመስገን አለብህ፣ ካለች ሰዓት ጊዜ መስጠት አለብን። ለሌላዎች ነገር ብዙ ጊዜ ጊዜ እንሰጣለን፣ ለዚች ጊዜ ግን ጊዜ አልሰጠንም። እኔ አልሰጠውም እውነት ለመናገር። ስለዚህ ይህ ችግር ተመልሶ አጋጠመኝ። ከትላንት ወዲያ ደግሞ መጥቼ እዚች ቦታ ደግሞ ተፈውሼ ከአሁን በኋላ ግን የእግዚአብሔር አገልጋይ ልሆን ቃል ገብቻለሁ። እና ሁል ጊዜ አባ በርቱ ሲሏችሁ በርቱ ብቻ አይደለም፣ ውስጣችሁን አበርቱ ነው። እንዴት አድርገን ወደ ህይወታችን ራሳችን እንዴት እንመልሳለን ብለን ማሰብ አለብን። ከተባረክን በኋላ፣ እንድናለን ብለን ከመጣን በኋላ በእምነታችን ድነን መሄድ መቻል አለብን። እቺ ነች እኔ ልላችሁ የምፈልገው። ከኔ ከራሴ ትምህርት ነው። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይባርክልኝ። እግዚአብሔር ይስጥልኝ። እሺ፣ ይሄኛው ደግሞ እንትን እቺ ዋይርለስ ማነጋገሪያ ገዝቶልን የመጣው በጣም ተናዷል መንፈሱ። እሷ ነች ከባለቤቷ ጋር የገዛችው። ግን በጣም ተናደድኩ፣ በጣም ተበሳጨሁ አለ። አንድ ዋይርለስ ነገር ነው ይዛልን የመጣችው። ተናደድክ? ተናደድክ ወይ? ምን አናደደ?
ትሰጣለች፣ ትሰጣለች። መስጠት ብቻ፣ መስጠት ብቻ፣ መስጠት ብቻ፣ መስጠት ብቻ።
ይሄ እንዲህ የምትቀባባው ለምንድን ነው? እንደዚህ እንደ ፈረንጆቹ ልታደርገው ነው?
ባምብላ ቁጭ አረገች። ከዛ አንስቼ ቀባች።
አንተ ቀባኸው? እሷ ሳታውቅ?
ፀጉር ቤት ሄዳ ተቀባች።
እናት ላይ ያለህ ስማ፣ ስንት ዓመት ነው ከያዝካቸው? ስንት ዓመት ነው ከያዝካቸው?
ከልጅነት፣ ከልጅነት።
አንተ አብረን የተወለድከው?
አብሬ ተወለድኩኝ፣ አብሬ ተወለድኩኝ። ከዛም በኋላ ያስኩኝ፣ ፀጉሯን ልጭት አርጌ ቁርጥ አረኩና ስልብ።
ስልብ።
ባዶ።
በገዛ ፀጉሯ።
ባዶ ቦርሳ፣ ባዶ ቦርሳ።
ባዶ ቦርሳ፣ አምጣ ቦርሳውን። ባዶ ቦርሳ።
ባዶ፣ ባዶ።
ምኑ?
ነፍቼ፣ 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 ነፍቼ።
ለምንድን ነው የምትነፋፋው? አንተ ስማ፣ እዛ በልጅነት ነው ያዝከው? ጠቋርና አዳልሞቲ ወሰንጋላ ምንድን ነው?
ወሰንጋላ ነው። የዘር ነው ወሰንጋላ።
ነኝ በላ።
ነኝ።
ወሰንጋላ ነው።
ታዲያ እዚህም የተወለድከው አብረህ ነዋ። እናት ላይ በሚኖርበት ጊዜ እንዳልኳችሁ በተከታታይ አብሮ ይወለዳል። አብሮ ይወለዳል የሚለውን ማረጋገጥ ከፈለጋችሁ ልክ እንደዚህ ነው። ይሄው አብሮ ተወልዷል። በቃ አለቀ። ሌላ እኮ ነገር የለም። አብሮ ተወልዷል። አብሮ የመወለድ ባህሪ ነው። ሌላው ደግሞ በቀላሉ የመናፍስቱን ጥበብና ዘዴ ሰው ላይ ታውቁታላችሁ። ልክ መጸለይ ሲጀምሩ ይሄ ዛር ነው ማለት ትችላላችሁ። ደግሞ ይሄ ቡዳ ነው፣ ይሄኛው የተወረሰ ነው፣ እንዲሁ ይገባሃል። በቃ እየገባህ ይመጣል። መጸለይ ሲጀምር ነው። እንደ fiction እንደ ተረት ካነበብከው ደግሞ ጋዜጣ ነው፣ ወረቀት ነው። ግን ከህሊና ውስጥ ካለ ነገር ጋር አገናዝበህ ስታነበው፣ ከአኗኗሪ ባህሪ ጋር ስታነበው መልሶቹን በደንብ ታገኛቸዋለህ። እዛ በምን ጠላት ውስጥ እንዳለን በሚገባ መረጃ እናገኛለን። ዘመኑ የመረጃ ነው አይደል? ታዲያ ሰው ገደለ፣ አፍንጫ ቆረጠ፣ እግሩን ቆረጠ፣ ምናምን ገደል ገባ ምናምን ነው እንደ መረጃ ማለት? መረጃ የመንፈስ ነው። የመናፍስቱ ዓለም መረጃ ነው። ይሄ መረጃ ነው። ይሄ ሁሉ መረጃ ነው። ይሄ መረጃ ነው። ከእናት ጋር አብሮ ይወለዳል። መረጃ ነው። አለቀ። የለም ሰው የለም። ቢኖርም ልክ ዛሬ እንደምታዩት ፎቶግራፍ ብቻ ነው፣ የሰው ፎቶግራፍ። የእግዚአብሔርን ጊዜ በራሳችን ብልጠትና ተንኮል እናበላሻለን። የእግዚአብሔርን ጊዜ እናጠፋታለን። የጥሪያችንን ዋጋ በራሳችን ጨለማ እናደርገዋለን። የእግዚአብሔር ጊዜ ላይ ስናሾፍ ስናሾፍ የእኛ ያልሆነው ጊዜ ሲመጣ ምሕረት የለም። ስለዚህ እንዲህ አይነት ነውና ችግር የለውም ማለት ነው። ተመልከቱ፣ ቶሎ ዋጡ ነው ና ተመልከቱ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን። ቶሎ ሰባት እጁን አውጡ፣ ቶሎ በል። አይ ደቡልቡል መድቦልቦል ነው። ትንሽ እንዴት ነው?
እግዚአብሔር ይስጥልኝ አባታችን፣ እግዚአብሔር ይስጥልኝ።
እሺ ዛር አንቺም ጋር ዳልሞት ወሰንጋላ እዚህም እንደዚሁ ምናምን መተቱ ምኑ አልቀረም።
አውቃለሁ። እኔ መጸሎት ከጀመርኩ ገብቶኛል ሁሉም ችግር እንዳለ። ልጆችን አብሶ ይህን እሱ አፍንጫውን እያፈነ እየጣለብን ስጸልይ ስንሰግድ እኛ እሱ ከተኛበት ይገለበጥና ይወድቃል።
አውቆ ነው የሚጥለው፣ እየጎተተ እያንሸራተተ። አይዞሽ